ሰላም ሰላም ወገኖቼ፣ በተለያየ የዓለም ክፍል የምትገኙ ወገኖቼ እንደምን አላችሁልኝ? ደህና ናችሁ? ዛሬ የሚቀርበው ጥያቄ ትንሽ ግራ ሊያጋባችሁ ይችላል። ለኢትዮጵያውያን ወንዶች የቀረበ ጥያቄ፣ ለመሆኑ ኩራት እራት ይሆናል ወይ? ለመሆኑ ኩራት እራት ይሆናል ወይ የሚል ነው። አይ ምን ነካው ጋሽ አረጋ? አረጋ ወንድማችን አበደ ገበደ ወይስ ምን ነካው? ምን ነካው? ምን ነካው? እባካችሁ ያዙት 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 የምትሉ ትኖራላችሁ አንዳንዶቻችሁ። እግዚአብሔር ይባረክ። ይህንን የጠየቅኩበት ምክንያት ምንድን ነው? በአጠቃላይ መጽሐፍ ቅዱስ ጥናት የሚከታተሉትን ሰዎች ስመለከት ሴቶች ነው የሚሳተፉት። በእኔ ፕሮግራም ያለው ለምሳሌ አንዱን ፕሮግራም ሳሳያችሁ 65% ሴት ትምህርት ይከታተላል፣ 35% ወንድ ይከታተላል። 65 ሴት፣ 35 ወንድ። እንዴ ሴቶች ነው እንዴ ነፍስ ያላቸው መጽሐፍ ቅዱስን ወንጌልን እንዲሰሙ የተጠሩ የሚል ጥያቄ በውስጤ ጥያቄ መጣና ሴቶች ብቻ ነው እንዴ ጌታ ኢየሱስ ክርስቶስ የሞተው ለሴቶች ብቻ ነው? ለኢትዮጵያውያን ወንዶች እንትን አይልም ወይስ ኮርተው ነው ወንዶች? ኩራት ኩራት አለኝ ይላሉ ሲዘፍኑ። እንዲያውም ኩራት ኩራት የኮሩ አሉ ወይ ሲዘምሩ መሰለኝ። ኩራት ኩራት አለኝ። ኩራት የያዘው ሰው አለ ወይ? ለምንድን በእግዚአብሔር ቃል ቀልድ የለም፣ ቀልድ የለም። ወንድም ሆነ ሴትም ሆነ ሁሉም ለእግዚአብሔር ነፍስ፣ የእግዚአብሔር መድኃኒትነት፣ የክርስቶስ መድኃኒትነት ለወንድም ለሴትም ነው ብዬ ነው ይህንን እንዲያነሳሳችሁ ወይም ደግሞ እንትን ልትሉኝ ልትሰድቡኝ ትችላላችሁ። አንዳንዶቻችሁ ምን የዞረበት ነው ባካችሁ፣ ደግሞ ምን ይላል ባካችሁ ያረጋ። ለመሆኑ ኩራት ራት ይሆናል ወይ? ኩራት ራት ይሆናል ወይ የሚል ጥያቄ ነው። ወደዛ ማብራሪያ እስቲ ይህን ያልኩበትን ምክንያት ልውሰዳችሁና ላሳያችሁ። እንግዲህ ያው እንደምታውቁት ይህንን አንዱን ቻናል ነው የምወስደው። በሌላ ቻናልም ወስጄ በብዙ ቻናል አይቼዋለሁ፣ ግን ኢትዮጵያውያንን ነው። በሌላ የህንዶችን ስወስድ ሁሉም በጋራ ነው የሚከታተሉት። የኢትዮጵያውያንን ስመለከት ግን እንደዛ አይነት የ Spanish አለ። ለምሳሌ Santa Biblia Audio Santa Biblia Palabras de Dios የሚል ፕሮግራም አለኝ። የእግዚአብሔር ቃል የሳንታ ቢብሊያ ወይም ደግሞ መጽሐፍ ቅዱስ የሚል ፕሮግራም ኤሞስ አሞጽ AMOS እስራኤል የሚል ሄዳችሁ ካያችሁ አረጋ ነው። ግን ያው በ Spanish እንትን አድርጌው ነው። እዛም ፕሮግራም ሳየው ወንዶች በብዛት እንትን ይላሉ። ግን የአማርኛውን ሳየው ብዙውን ጊዜ የሚሳተፉት ሴቶች ናቸው። እስቲ እንመልከት። ይህ የ1.5 ሚሊየን የኢትዮጵያውያን ፕሮግራም የሚከታተሉት ነው። 1.5 ሚሊየን ከሚከታተሉት ውስጥ ምን ያህሉ ወንድ ነው የሚል እዚህ ላይ አሁን YouTube ይኸው አረጋ እንየው፣ anyway አረጋ እንየው እንየው ይላል እና ምን ያረጋል አረጋ እንየው? ይሄ YouTube ያስቀመጠው ነው። በጂኦግራፊ ስንመለከተው ዩናይትድ አረብ ኤምሬት፣ ሳውዲ አረቢያ፣ ሌብናን፣ ሊባኖስ እና ኢትዮጵያ አራተኛ ነው። ኢትዮጵያም ጥሩ ነው። በእንትን በ gender እንመልከተው። ለአለፉት ስንት ቀናት ነው የሚለው እስኪ ላሳያችሁ። ላለፉት 28 ቀናት የወንዶችና የሴቶች መጽሐፍ ቅዱስን የተከታተሉት እዚህ ላይ ይታያችኋል። እዚህ ላይ ያሳያል። Female 65%፣ male 35%። ወንድ ሴቶች 65% ይሆናሉ። ከ65 የሚሆኑት የኢትዮጵያ ሴቶች ወይም ደግሞ ኢትዮጵያም ሌላም ሀገር ሆናችሁ የምትከታተሉት ነው። ይሄው ይሄ የሴቶች ነው 65% female፣ 35% male፣ 35 ወንዶች። እንቀጥልና ደግሞ የስንት ቀን ያስቀምጥልናል? የ28 አይደል? የ90 ቀናት፣ 90 ቀናት፣ ያለፉት 90 ቀናት የተከታተሉት female 63.6፣ Male 34, 36.4፣ ይኸው 63 female፣ 36 male። እና ይሄ ያለፉት የ90 ቀናት ነው። እንደገና እንይና ደግሞ ያለፉት 365 በአመት ውስጥ የተከታተሉት ወንድና ሴት ምን ያህል ነው? Male female 63.3፣ male ወንድ 36.7፣ ወንድ 36.7፣ female ይሄ ነው። ሴቶች ይህን ያህል፣ ሴቶች ይህን ያህል percent ኡ በ percentage 63ቱ% ይከታተላሉ። 36ቱ% ወንዶች ናቸው። ለምንድን ነው ወንዱ ጥናት የማያስፈልገው? ክርስቶስ አያስፈልገውም ወይ ነው ጥያቄ የኔ። በአጠቃላይ ከአንድ ሺ 1 ሚሊየን 1.5 ሚሊየን መካከል በአጠቃላይ ይሄ በአጠቃላዩን ያሳየናል። Male female 59.6፣ ያው 60 በሉት፣ ወንድ 40.4፣ ያው 40% ወንድ። ይሄው 60% ሴቶች፣ 40% ወንዶች ምን ይከታተላሉ? ከ1.5 ሚሊየን በላይ ከሆኑት መካከል ወንዶች የእግዚአብሔርን ቃል የሚከታተሉት 40% ነው። ሴቱ 60% ነው። ጥያቄ ከዚህ ተነስቼ ነው ወንድሞቼ እንዳይዘናጉ፣ ኩራት ራት አይሆንም። በኢየሱስ ክርስቶስ ጊዜ እኔ ወንድ ነኝ አይልም። ኢየሱስ ክርስቶስ የሞተው ለወንዱም ለሴቱም ለሁሉም ነው። ስለዚህ ወንዶች ሆይ ተነሱ፣ ወንድሞቼ ሆይ ተነሱ፣ ወንድሞቼ፣ አባቶቼ፣ ወንድሞቼ፣ ወንድሞቼ ተነሱ፣ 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 ተነሱ። ሰባስቤ ይዤ ምናቸውን ምነው ወንድሞቼ ራቆታቸውን አለች የድሮ ሴት። አይታ ነው ወንድሞቼ ንግስቲቱ እንትን ስትል በእንትን ስትናገር፣ ሰባስቤ ይዤ እኔ ልብሳቸውን ምነው ወንድሞቼ ራቁታቸውን፣ ከእህታቸው ራቁ ነው፣ ግን ደግሞ ራቁታቸውን ለምን ሆኑ ለማለት ነው። ጣይቱ ብጡል መሰለኝ ያንን እንደዛ ብላ አንዲት ታዋቂ የሆነች ኢትዮጵያዊት ገጣሚ ናት፣ በጥንት ዘመን የነበረች እንደዛ ያለችው። ስለዚህ ወንድሞቼ ተነሱ፣ ተነሱ፣ መጽሐፍ ቅዱስን አንሱ፣ ተነሱ፣ ተነሱ፣ መጽሐፍ ቅዱስን አንሱ፣ ተነሱ፣ ታጠቁ፣ ዝመቱ፣ ታጠቁ፣ ዝመቱ እንደ እህቶቻችሁ እናንተም ደግሞ የእግዚአብሔርን ቃል አንሱ። ራት ኩራት ራት አይሆንም። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ እኔ እኮ ጌታ ሆይ እኔ እኮ ወንድ ነኝ፣ እኔ እኮ ወንድ ነኝ፣ እኔ እኮ ወንድ ነኝ። ለምን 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 አይቻልም? እንደዛ ማለት የለም። ኢየሱስ ሲመጣ በእሳት ነው የሚመጣ። ስለዚህ በክርስቶስ ፊት ወንድም ሴትም መሆን አልተቻለም። ሁሉም ወድቋልና የእግዚአብሔር ክብር ጎሏቸዋል። ስለዚህ ወንዶቼ፣ ወንድሞቼ፣ አባቶቼ፣ ወንድሞቼ መጽሐፍ ቅዱሳችሁን አንስታችሁ ከእህቶቼ ጋር እንድትቆሙ አብራችሁ እንድታጠኑ አደራ በሰማይ አደራ በምድር፣ አደራ በሰማይ አደራ በምድር፣ አደራ በሰማይ አደራ በምድር። እህቶቼ ደግሞ በጣም ቀጥሉበት፣ ጎበዞች ናችሁ። አያ የኢየሱስ ልጅ ነሽ አንቺ፣ የኢየሱስ ልጅ የሆንሽ በርቺ፣ ቀጥይ፣ አይዞሽ፣ አጥኚ። አንተ ደግሞ የተኛ ወንድ ተነሳ። ስለዚህ የእግዚአብሔር ቃል ለሁላችን ነው። ሁላችንም እግዚአብሔር ይወደናል። የኢየሱስ ክርስቶስ ፍቅር ለወንዱም ለሴቱም እኩል ነው። ተነሱ፣ ዝመቱ፣ ታጠቁ፣ የእግዚአብሔርን ቃል ፈልጉ፣ የእግዚአብሔርን እውቀትና ጥበብ ፈልጉ እላችኋለሁ። ወንድማችሁ አረጋ ቀስቅስ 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 እየቀሰቀስኩ ነው። አረጋ ቀስቅስ ቀስቅስ እየቀሰቀስኩ ነው። ተነሱ፣ ዝመቱ። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ ብዙዎቹ ወንድሞች መጽሐፍ ቅዱሳቸውን አንስተው በሚቀጥለው ለውጡን እስክናይ ድረስ እንተጋለን፣ እንጸልያለን፣ እንቆማለን። ደህና ሁኑልኝ። Bye bye።